ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የማህፀን ኢንፌክሽን ከሆኑት ውስጥ አንዱ bacterial vaginosis ምንድን ነው የሚለውን በስፋት የምንመለከት ይሆናል። Bacterial vaginosis በምን ምክንያት ይከሰታል? ምልክቶቹስ ምን ምንድን ናቸው? ምን አይነት ምልክት ሲያጋጥመን ሕክምና ማድረግ አለብን? እንዲሁም ደግሞ በእርግዝና ወቅት በሚከሰትበት ሰዓትስ ምን ማድረግ አለብን? በተጨማሪም bacterial vaginosis ን ለማከም የሚወሰዱ መድኃኒቶች ምን ምንድን ናቸው? አስቀድመንስ እንዴት እንከላከላለን? የሚሉትን እጅግ በጣም ማራኪ በሆነ መልኩ ዝርዝር አድርጌ ስለዚህ የማህፀን ኢንፌክሽን አይነት በሚገባ በዚህ የጤና መረጃ ላይ የማስረዳችሁ ይሆናል። ማራኪ የጤና መረጃን የምታገኙ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። Bacterial vaginosis አንዱ ከማህፀን ኢንፌክሽን አይነቶች ውስጥ አንዱ ነው። Bacterial vaginosis የሚከሰተው በሴት ብልት ውስጥ ባሉ ጠቃሚና ጎጂ ባክቴሪያዎች ብዛት አለመመጣጠን ነው። ጤናማ የሆነ ብልት በተፈጥሮ ጥሩና መጥፎ ባክቴሪያዎችን ይይዛል። Bacterial vaginosis በተለምዶ ከ15 እስከ 44 ዓመት ባለ የዕድሜ ክልል ውስጥ ያሉ ሰዎችን ያጠቃል። Bacterial vaginosis በወንዶችም በሴቶችም ላይ የሚከሰት ኢንፌክሽን ሲሆን አብዛኛውን ጊዜ በሴቶች ላይ ይከሰታል። ጉዳት በጣም በከፍተኛ ሁኔታ የሚያስከትለውም በሴቶች ላይ ነው። ሰውነት bacterial vaginosis ን በራሱ ማጽዳት ይችል ይሆናል። ነገር ግን ሕክምና ከሌለ ሁኔታው ሌሎች የጤና ጉዳዮችን አደጋ ሊጨምር ይችላል። Bacterial vaginosis በተፈጥሮ በሴት ብልት ውስጥ የሚገኙ ተዋሲያን በብዛት በማደግ የሚፈጠር የሴት ብልት እብጠት አይነት ሲሆን ይህም የተፈጥሮ ሚዛንን ይረብሸዋል። በመውለድ ዕድሜ ውስጥ ያሉ ሴቶች በ bacterial vaginosis የመያዝ እድላቸው እጅግ በጣም ከፍተኛ ነው። ነገር ግን በማንኛውም ዕድሜ ላይ ያሉ ሴቶችን ሊጎዳ ይችላል። መንስኤው ሙሉ በሙሉ ግልጽ አይደለም። ነገር ግን እንደ ጥንቃቄ የጎደለው የግብረ ስጋ ግንኙነት ማድረግ ወይም አዘውትሮ በተደጋጋሚ ብልትን ማጽዳት ያሉ አንዳንድ እንቅስቃሴዎች አደጋውን ወይም ኢንፌክሽኑን በከፍተኛ ሁኔታ ይጨምራሉ። በ bacterial vaginosis ከተያዛችሁ በኋላ ምንጊዜም ጥንዶች ሁለታችሁም checkup ማድረግ ወይም ደግሞ አንድ ላይ መመርመር አለባችሁ። አለበለዛ ይህ ኢንፌክሽን ካጋጠማችሁ በኋላ ሴቷ ብቻ ተመርምራ በመድኃኒት የምትታከም ከሆነ በድጋሜ በግብረ ስጋ ግንኙነት በምትፈጽሙ ጊዜ ከወንዱ ይህ ኢንፌክሽን በድጋሜ ሊይዝሽ ይችላል። ስለዚህ በ bacterial vaginosis ም ሆነ በሌሎች ኢንፌክሽኖች ከተያዛችሁ ጥንዶች ሁለታችሁም አንድ ላይ መታከም ይጠበቅባችኋል። የአንዱ መታከም ብቻ ለውጥ አያመጣም። ምክንያቱም ኢንፌክሽኑ በድጋሜ ከዳነ በኋላ በግብረ ስጋ ግንኙነት ከአንዱ ወደ አንዱ በቀላሉ ሊተላለፍ ስለሚችል። አሁን ደግሞ ክቡራትና ክቡራን ተመልካቾቼ የ bacterial vaginosis ምልክቶችን እስቲ በአጭሩ እንመልከት። የ bacterial vaginosis ምልክቶች ቀጭን፣ ግራጫ፣ ነጭ ወይም አረንጓዴ የሴት ብልት ፈሳሽ፣ ደስ የማይል የአሳ ሽታ ያለው ፈሳሽ፣ የሴት ብልት ማሳከክና በሽንት ጊዜ ማቃጠል ይከሰታል። ብዙ ሴቶች በ bacterial vaginosis ቢያዙም ምንም ምልክቶች ላይታይባቸው ይችላል።
አሁን ደግሞ መቼ ሕክምና ማድረግ አለብን እስቲ የሚለውን በአጭሩ እንመልከት። አዲስ የሆነ እና ከሽታ ወይም ትኩሳት ጋር የተያያዘ ከሴት ብልት የሚወጣ ፈሳሽ ከገጠማችሁ ሕክምና ማድረግ አለባችሁ። ሐኪማችሁ መንስኤውን ለመወሰንና ምልክቶችን ለመለየት ይረዳችኋል። ከዚህ በፊት ኢንፌክሽን አጋጥሟችሁ ከነበረ እና የፈሳሽ ቀለምና ወጥነት ከተቀየረባችሁ ሕክምና ማድረግ አለባችሁ። ብዙ የወሲብ ጓደኞች ካላችሁ እና በብልታችሁ ላይ የተለየ የተጠቀሱት ምልክቶች ከገጠማችሁ ወዲያውኑ ሕክምና ማድረግ ይጠበቅባችኋል። Bacterial vaginosis በሰዓቱ ካልታከመ ስር የሰደዱ ችግሮችን ያስከትላል። እስከ መካንነት አደጋ ድረስ ሊያስከትል ይችላል። የ bacterial vaginosis infection መንስኤዎች ምንድን ናቸው የሚለውን እስቲ እንመልከት። Bacterial vaginosis በተፈጥሮ በሴት ብልታችሁ ውስጥ ከሚገኙት በርካታ ባክቴሪያዎች ውስጥ አንዱ ከመጠን በላይ በማደግ ምክንያት የሚከሰት ነው። በሴት ብልት ውስጥ ያሉ አብዛኛዎቹ ባክቴሪያዎች ጠቃሚ ወይም ደግሞ ጥሩ ባክቴሪያዎች ናቸው። እናም bacterial vaginosis የሚከሰተው ጎጂ ባክቴሪያዎች በቁጥር ከጥሩ ባክቴሪያዎች በሚበልጡበት ጊዜ ወይም ደግሞ ሲያድጉ ነው። በሴት ብልት ውስጥ lactobacilli የሚባሉ ባክቴሪያዎችን መያዝ አለበት። Lactic acid ን ያመነጫሉ። ይህም የሴት ብልትን ትንሽ አሲድ ያደርገዋል። ይህ አንዳንድ ጎጂ ባክቴሪያዎች እንዳይበቅሉ ወይም ደግሞ እንዳይጨምሩ ይከላከላል። ዝቅተኛ የ lactobacilli መጠን መኖሩ የሴት ብልት አሲድ እንዲቀንስ ሊያደርግ ይችላል። የሴት ብልት በቂ አሲድ ካልሆነ ጎጂ ባክቴሪያዎች ሊያድጉ ይችላሉ። አብዛኛውን ጊዜ ጥሩ ባክቴሪያ የምንለው ወይም ደግሞ lactobacilli ከመጥፎ ባክቴሪያ ወይም ደግሞ anaerobes ይበልጣል። ነገር ግን በጣም ብዙ የ anaerobes ባክቴሪያዎች ወይም ደግሞ መጥፎ ባክቴሪያዎች ካሉ በሴት ብልታችሁ ውስጥ የሚገኙትን ረቂቅ ተዋሲያን የተፈጥሮ ሚዛን ያበላሻሉ። እናም የ bacterial vaginosis infection ን ያስከትልባቸዋል። የ bacterial vaginosis ስጋት ምክንያቶች ምንድናቸው የሚሉትን እስቲ በዝርዝር እንመልከት። ብዙ የወሲብ አጋሮች ወይም አዲስ የወሲብ ጓደኛ መኖር የ bacterial vaginosis infection ችግሩን ሊቀጥል ወይም ደግሞ ሊጨምርባችሁ ይችላል። በሽታው ብዙ ጊዜ የጾታ አጋሮች ወይም አዲስ የወሲብ ጓደኛ ባላቸው ሴቶች ላይ ይከሰታል። ከሴቶች ጋር የግብረ ስጋ ግንኙነት በሚፈጽሙ ሴቶች ላይ የ bacterial vaginosis ም በሽታ ይከሰታል። ሌላኛው ደግሞ ብልትን ማሸት ነው። ብልታችሁን ከመጠን በላይ በውሃ ወይም በንጽህና ወኪል ወይም ደግሞ douching በምንለው የማጠብ ልምድ የሴት ብልታችሁን የተፈጥሮ ሚዛን ያዛባል። ይህ የ anaerobic ባክቴሪያን ከመጠን በላይ መጨመርና የ bacterial vaginosis ን ሊያስከትልባችሁ ይችላል። የሴት ብልት ራሱን የሚያጸዳ ስለሆነ ከመጠን በላይ መታጠብ አስፈላጊ አይደለም። ሌላው ምክንያት ደግሞ የ lactobacilli ባክቴሪያዎች ተፈጥሮ እጥረት ነው። ተፈጥሯዊ የሴት ብልት አካባቢው ጥሩውን የ lactobacilli ን ባክቴሪያ በበቂ ሁኔታ ካላመረተ በ bacterial vaginosis የመያዝ እድላችሁ እጅግ በጣም ከፍተኛ ይሆናል። አሁን ደግሞ ክቡራትና ክቡራን ተመልካቾቼ በ bacterial vaginosis አማካኝነት የሚከሰቱ ውስብስብ ችግሮች ምን ምንድን ናቸው የሚለውን በአጭሩ እንመልከት። የ bacterial vaginosis በአጠቃላይ ውስብስብ ችግሮችን በብዛት አያስከትልም። አንዳንድ ጊዜ የ bacterial vaginosis ካለባችሁ የሚከሰቱት ውስብስብ ችግሮች እንመልከት። አንደኛ፣ ቅድመ ወሊድ ሊከሰትባችሁ ይችላል። በነፍሰ ጡር ሴቶች ላይ የ bacterial vaginosis infection ካለ ያለ ጊዜው ልጅን መውለድና ዝቅተኛ ክብደት ያላቸውን ሕፃን እንድትወልዱ ያደርጋል። ሁለተኛ ደግሞ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖች። የ bacterial vaginosis ካለባችሁ ሴቶች በግብረ ስጋ ግንኙነት የሚተላለፉ እንደ HIV፣ herpes virus፣ chlamydia ወይም ጨብጥ ላሉ በሽታዎች የበለጠ ተጋላጭ ትሆናላችሁ። HIV ካለባችሁ bacterial vaginosis ቫይረሱን ለአጋራችሁ ለማስተላለፍ እድሉን ይጨምራል። ሶስተኛ ደግሞ ከማህፀን ቀዶ ጥገና በኋላ የኢንፌክሽን አደጋን ይጨምርባችኋል። እንደ hysterectomy ወይም dilation እና curettage ያሉ አንዳንድ ሂደቶች ካደረጋችሁ በኋላ የ bacterial vaginosis ካለባችሁ ከቀዶ ሕክምና በኋላ በኢንፌክሽን የመያዝ እድላችሁን ይጨምረዋል። አራተኛ ደግሞ በ pelvic inflammatory በሽታ ወይም ደግሞ PID የመያዝ እድላችሁን ይጨምራል። Bacterial vaginosis አንዳንድ ጊዜ PID የምንለው የማህፀንና የማህፀን ቱቦዎች ኢንፌክሽንን ያስከትላል። ይህም የመካንነት አደጋን ይጨምርባችኋል። አምስተኛ የድህረ ወሊድ endometritis ያስከትላል። ይህም ከወለዳችሁ በኋላ በማህፀን ውስጥ ያለ የሆድ ክፍል መበሳጨት ወይም መቆጣት ነው። ስድስተኛ ደግሞ chorioamnionitis ን ያስከትላል። ይህ በጽንሱ ዙሪያ ያሉ ሽፋኖች እብጠት ነው። Chorioamnionitis ቀደም ብሎ የመውለድ እድልን በእጅጉ ይጨምርባችኋል። ስድስተኛ ደግሞ የመራባት ችግሮች ወይም ደግሞ የወሊድ ችግሮች ይከሰታል። Bacterial vaginosis በቀጥታ የመፀነስ ችግርን ሊጨምርባችሁ ይችላል። እናም በመፀነስ ላይ ተጽዕኖ ሊያሳድሩ የሚችሉ የጤና ችግሮች ስጋትን ሊጨምር ይችላል። ሊከሰቱ የሚችሉ ችግሮች ደግሞ tubal factor መሃንነት የምንለው አንዱ ነው። ይህ እንቁላል ከማህፀን ጋር በሚገናኙት የማህፀን ቱቦዎች ላይ በሚደርስ ጉዳት የሚደርስ መካንነት ነው። ሁለተኛ ደግሞ የ pelvic inflammatory በሽታን ያስከትላል። ይህ ኢንፌክሽን እና የላይኛው የሴት ብልት tract እብጠትን ያጠቃልላል። እናም መካንነትን ጨምሮ ከፍተኛ ጉዳትን ያስከትላል። ሶስተኛ ደግሞ ያልተሳካ IVF ወይም ደግሞ in vitro fertilization የወሊድ ሕክምና እንዲኖር ያደርጋል። አንዲት ሴት በ bacterial vaginosis infection ካለባት የትኛውም የ IVF የወሊድ ሕክምናዎች ስኬታማ የመሆን እድላቸው አነስተኛ ሊሆን ይችላል። IVF ማለት in vitro fertilization ሲሆን በላብራቶሪ የሚደረግ እርግዝና እንዲፈጠር የማድረግ ሂደት ነው። አሁን ደግሞ ክቡራትና ክቡራን ተመልካቾቼ bacterial vaginosis infection ን ለማዳን የሚታዘዙት መድኃኒቶች ምን ምንድን ናቸው የሚለውን በስፋት ዘርዝሬ እነግራችኋለሁ። አንደኛ metronidazole የምንለው ነው። ለ bacterial vaginosis በጣም ጥሩ ከሚባሉት የህክምና ዘዴዎች አንዱ metronidazole የተባለ አንቲባዮቲክ ወይም መድኃኒት ነው። ይህ በክኒን መልክ ወይም በሚቀባ ጄል መልኩ መውሰድ ትችላላችሁ። በክኒን መልክ 500 ሚሊግራም በቀን ሁለት ጊዜ ለ7 ተከታታይ ቀናት በአፍ የሚወሰድ መድኃኒት ነው። በሚቀባ ጄል መልክ ደግሞ 5 ግራም በቀን አንድ ጊዜ ለ5 ቀናት ወደ ብልት ውስጥ የሚገባ ጄል ነው። Bacterial vaginosis በድጋሜ የሚከሰትባችሁ ከሆነ ዶክተራችሁ 500 ሚሊግራም የአፍ ውስጥ መድኃኒት ከ10 እስከ 14 ቀናት የሚቆይ ሊያዝላችሁ ይችላል። ሌላው አማራጭ የሴት ብልት ጄልን ለ10 ቀናት ከዚያም በሳምንት ሁለት ጊዜ ከ3 እስከ 6 ወራት መጠቀም አለባችሁ። ሁለተኛ clindamycin የምንለው ነው። Clindamycin ለ bacterial vaginosis ሌላ ውጤታማ የመድኃኒት ሕክምና ነው። እንደ ክኒን፣ ክሬም ወይም ovule suppository ልትወስዱት የምትችሉት አንቲባዮቲክ ወይም መድኃኒት ነው። Ovule suppository ወደ ብልት ውስጥ የገባ ካፕሱል ነው። ለ clindamycin ደግሞ የሚመከሩ መጠኖች በክኒን መልክ የምትወስዱ ከሆነ 300 ሚሊግራም በቀን ሁለት ጊዜ ለ7 ተከታታይ ቀናት በአፍ ትወስዳላችሁ። በክሬም መልክ ከሆነ ለ7 ተከታታይ ቀናት በመኝታ ሰዓት ወይም ደግሞ ማታ በምትተኙበት ጊዜ 5 ግራም ወደ ብልት ውስጥ ትጠቀማላችሁ። በ ovule suppositories ከሆነ ደግሞ ለ3 ቀናት በመኝታ ሰዓት 100 ሚሊግራም ወደ ብልት ውስጥ ይገባል። Clindamycin ክሬም እና ovule ኦች ዘይት አላቸው። ይህም እንደ ኮንዶም እና diaphragm ያሉ የላስቲክ ምርቶችን ሊያዳክሙ ይችላሉ። ይህ ተጽዕኖ ለ ovule ኦች 72 ሰዓታት እና ለክሬም 5 ቀናት ሊቆይ ይችላል።
ሶስተኛ ደግሞ tinidazole የምንለው ነው። ሰውነታችሁ በ metronidazole ወይም በ clindamycin ላይ የጎንዮሽ ጉዳቶችን ሊያስከትል ይችላል። በዚህ ሁኔታ ዶክተራችሁ በምትኩ tinidazole ሊያዝላችሁ ይችላል። Tinidazole እንዲሁ እንደ ክኒን ልትወስዱት የምትችሉት አንቲባዮቲክ ነው። ለ bacterial vaginosis ሁለት የሚመከሩ መጠኖች አሉ። ለ2 ቀናት በቀን አንድ ጊዜ 2 ግራም በአፍ የሚወሰድና ለ5 ቀናት በቀን አንድ ጊዜ 1 ግራም በአፍ የሚወሰድ መጠን ነው። አራተኛ ደግሞ secnidazole የምንለው ነው። ሌላው አማራጭ secnidazole ነው። ይህ በአንድ መጠን ልትወስዱት የምትችሉት አንቲባዮቲክ ወይም መድኃኒት ነው። የሚመከረው መጠን አንድ መጠን 2 ግራም ነው። Secnidazole ከሌሎች ሕክምናዎች የበለጠ ውድ ነው። አምስተኛ ደግሞ probiotic ን መውሰድ አለባችሁ። Probiotics በተፈጥሮ ሰውነታችሁ ውስጥ የሚገኙ ጥሩ ባክቴሪያዎች ናቸው። ከእርሾች የተሰሩ ናቸው። በሰውነታችሁ ውስጥ ሁልጊዜ ጥሩ እና መጥፎ ባክቴሪያዎች አላችሁ። ኢንፌክሽን በሚይዛችሁ ጊዜ መጥፎ ባክቴሪያዎች ይበዛሉ። ታዲያ እነዚህ ጥሩ ባክቴሪያዎች መጥፎ ባክቴሪያዎችን ለማስወገድ ይረዳሉ። የበፊቱን የጥሩ ባክቴሪያ ሚዛኑን ይመልሳሉ። Probiotics ማሟያዎችን ወይም supplement ን በሰውነታችሁ ውስጥ ጥሩ ባክቴሪያዎችን ለመጨመር የሚረዱ ናቸው። ስለዚህ probiotic supplement ን መውሰድ እጅግ በጣም ጠቃሚ ነው። የ probiotic ማሟያዎችን ወይም ደግሞ supplement ን መውሰድ ጤናማ ባክቴሪያዎችን ወደ ሰውነታችሁ ለማስተዋወቅ ይረዳል። ምክንያቱም probiotics በተፈጥሮ በሰውነታችሁ ውስጥ የሚገኙ ጥሩ ባክቴሪያዎች ስለሆኑ። በ2014 የተደረገ ጥናት እንዳመለከተው probiotics በ bacterial vaginosis ላይ በሚያመጣው ተጽዕኖ ላይ ያተኮረ የ probiotic ተጨማሪ መድኃኒቶችን በየቀኑ መውሰድ bacterial vaginosis ን ለማከምና ለመከላከል እንደሚረዳ ተረጋግጧል። Bacterial vaginosis ካለባችሁ ወደፊት የዚህ ሁኔታ ጉዳቶችን ለማከምና ለመከላከል የሚረዱ probiotic ኦችን በየቀኑ ለመውሰድ ሞክሩ። Probiotics በመድኃኒት ወይም በፈሳሽ መልክ ይገኛል። Probiotics ማሟያዎችንና እርጎ በአንቲባዮቲክስ የተበላሹትን ጥሩ ባክቴሪያዎችን ለመተካት ይረዳሉ። የ probiotic ማሟያዎችን ከፋርማሲዎች፣ የጤና ምግብ መደብሮች፣ ማሟያዎችን የሚሸጡ ሱቆች ላይ መግዛት ትችላላችሁ። በተጨማሪም probiotic ን ማግኘት ከፈለጋችሁ በ probiotics የበለጸጉ ምግቦችንም በተፈጥሮ መመገብ ትችላላችሁ። እንዲሁም እንደ ተጨማሪዎች ደግሞ መውሰድ ከፈለጋችሁ supplement ኡን ገዝታችሁ መጠቀም ትችላላችሁ። ስድስተኛ ደግሞ ለ bacterial vaginosis ፍቱን መፍትሄ በቤት ውስጥ የምትወስዱት ነጭ ሽንኩርት ነው። ነጭ ሽንኩርት ጠንካራ ጸረ ባክቴሪያ ባህሪያት አለው። እናም ለረጅም ጊዜ ለ bacterial vaginosis የቤት ውስጥ መፍትሄ ሆኖ ሲያገለግል ቆይቷል። ለ bacterial vaginosis ሕክምና ነጭ ሽንኩርት በአፍ ውስጥ መውሰድ ያስፈልጋል። አስተውሉ፣ በሴት ብልት ውስጥ ነጭ ሽንኩርትን መውሰድ የሴት ብልት tissue ን ያቃጥላል። ፈጽሞ ይህንን እንዳትሞክሩት። ነጭ ሽንኩርትን የምትወስዱት በአፍ ብቻ መሆን አለበት። ሰባተኛ ደግሞ boric acid ነው። በ2019 ጥናት እንዳመለከተው የ boric acid የሴት ብልት suppository ዎች bacterial vaginosis ን ለማከም በብዛት ጥቅም ላይ ይውላሉ። አስተውሉ፣ boric acid ለምግብነት የሚውል አይደለም፣ ለመብላት መርዛማ ነው። ከልጆች እና ከእንስሳት ማራቅ አለባችሁ። እርጉዝ ከሆናችሁ ለመጠቀም ደህንነቱ የተጠበቀ አይደለም። ይሁን እንጂ በሴት ብልት ውስጥ boric acid ን መጠቀም ጥሩ ነው። እርጉዝ ከሆናችሁ ግን ፈጽሞ ይህንን መጠቀም የለባችሁም። አሁን ደግሞ ክቡራትና ክቡራን ተመልካቾቼ፣ እርጉዝ ሆናችሁ bacterial vaginosis ን መታከም አለባችሁ ወይንስ ደግሞ የለባችሁም? እርጉዝ ሆናችሁ የሚታዘዘው መድኃኒትስ ምን ችግር ያስከትላል የሚለውን በአጭር ነጥብ ልመልስላችሁ። እርጉዝ ከሆናችሁ እና ኢንፌክሽኑ ከተከሰተ በተቻለ ፍጥነት የ bacterial vaginosis ሕክምናን ማድረግ አለባችሁ። ምክንያቱም bacterial vaginosis ቅድም እንደነገርኳችሁ በእርግዝና ወቅት በርካታ ውስብስብ ችግሮችን ሊያስከትል ይችላል። ምክንያቱም bacterial vaginosis ቀደምት ወሊድ እና ሌሎች ውስብስቦችን የመጋለጥ እድልን ይጨምርባቸዋል። ነፍሰ ጡር በምትሆኑበት ጊዜ ለ bacterial vaginosis የሚታዘዙ አንቲባዮቲኮች ወይም ደግሞ መድኃኒቶችን መውሰድ ምንም ችግር አያስከትልባችሁም። አሁን ደግሞ በእርሾ ኢንፌክሽን እና በ bacterial vaginosis መካከል ያለው ልዩነት ምንድን ነው የሚለውን በአጭሩ እንመልከት። በ bacterial vaginosis እና በሴት ብልት የእርሾ ኢንፌክሽን ተመሳሳይ ምልክቶች አሏቸው፣ ግን የተለያዩ ምክንያቶችና ሕክምናዎች አሏቸው። ሁለቱም የሴት ብልት ወይም ደግሞ vaginitis እብጠትን ያስከትላሉ። በ bacterial vaginosis እና እርሾ ኢንፌክሽን መካከል ካሉት ልዩነቶች ውስጥ አንዱ bacterial vaginosis መጥፎ ጠረን ወይም ደግሞ የአሳ ሽታ ያለው ፈሳሽን ሲያመነጭ፣ የእርሾ ኢንፌክሽን ከተያዛችሁ ደግሞ የሴት ብልታችሁ ጠረን ላያመጣ ይችላል። በተጨማሪም የእርሾ ኢንፌክሽን የሴት ብልት መቅላትና እብጠትን ሊያስከትል ይችላል። Bacterial vaginosis ግን እንደዚህ ያሉ ምልክቶችን አያስከትልባችሁም። በመጨረሻም ክቡራትና ክቡራን ተመልካቾቼ bacterial vaginosis ን እንዴት አስቀድመን እንከላከላለን የሚለውን በአጭሩ ልንገራችሁ። የ bacterial vaginosis ን ለመከላከል የሴት ብልት መበሳጨትን ወይም መቆጣትን የሚያስከትሉ ማንኛቸውንም ነገር መቀነስ አለባችሁ። መለስተኛ ሳሙናዎችንና ጥሩ መዓዛ የሌላቸውን ታምፖኖችን ወይም ፓዶችን መጠቀም ተመራጭነት አለው። በተደጋጋሚ ብልታችሁን ከማጽዳት መቆጠብ ያስፈልጋል። አዘውትሮ መታጠብ የሴት ብልትን ሚዛን ይረብሸዋል፣ እናም በሴት ብልት ኢንፌክሽን የመያዝ እድልን ይጨምራል። ብልትን ማሸት የሴት ብልትን ኢንፌክሽን ፈጽሞ አያጸዳውም። እንዲሁም በግብረ ስጋ ግንኙነት የሚተላለፉ በሽታዎችን ማስወገድ አለባችሁ። በግብረ ስጋ ግንኙነት የሚተላለፉ በሽታዎችን ለመቀነስ ኮንዶምን መጠቀም፣ የጾታ ጓደኛችሁን ቁጥር መቀነስ ወይም ከግንኙነት መቆጠብ ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህን ሁኔታዎችን በማድረግ የሴት ብልት bacterial vaginosis infection ን መከላከል የምትችሉ ይሆናል። እንዲሁም በሽታ ወይም ደግሞ ኢንፌክሽኑ ከተከሰተ አፋጣኝ ሕክምና ማድረግ አለባችሁ። ምክንያቱም ይህ የኢንፌክሽን ችግር ስር ከሰደደ አደገኛ ጉዳትን ያስከትላል። PID የምንለው pelvic inflammatory disease ን ያስከትላል። ይህ ደግሞ የማህፀን ቱቦ እንዲዘጋ ያደርግና መካንነትን በቀላሉ ያስከትላል። Fallopian tube blockage ወይም ደግሞ የማህፀን ቱቦ ከተዘጋ የወንድ የዘር ፈሳሽና የበሰለው ወይም ደግሞ የዳበረው እንቁላል ፈጽሞ አንድ ላይ መዳቀል አይችሉም። ያ ማለት እርግዝና ፈጽሞ አይፈጠርም ማለት ነው። ስለዚህ አደጋ ስላለው bacterial vaginosis infection ከተከሰተ ሕክምና ማድረግ አለባችሁ። የበርካታ ሴቶች ችግር ምንድን ነው? እንደዚህ አይነት ችግር በሚከሰትበት ሰዓት በተለይ በተለይ ከሴት ብልታቸው ወይም ደግሞ ከማህፀናቸው ውስጥ የሚወጣ ጠረን እንደ እፍረት ሊሰማቸው ይችላል። ያ የእፍረት ምልክት አይደለም፣ የጤና ችግርን የሚያመለክት ስለሆነ በአፋጣኝ ሕክምና ማድረግ ይጠበቅባቸዋል። ፈጽሞ ችላ ልትሉት አይገባም። ችግርን ነው የሚያመለክተው። ነገር ግን ካልታከማችሁ ችግሩ እየተባባሰ የሚሄድ ይሆናል። በስተመጨረሻም ከባድ ችግር ይከሰትባችኋል። እንዲሁም እርጉዝ ሴት ከሆናችሁም ይህ ችግር መታከም አለበት። ምክንያቱም የወሊድ ጉድለቶችን ሊያስከትል ይችላል። እንዲሁም በጽንሱ ላይ ከባድ ችግሮችን ሊያስከትል ይችላል። በእርግዝና ወቅት የሚታዘዝላችሁ የ bacterial vaginosis infection መድኃኒቶች ምንም ጉዳት በጽንሱ ላይም ሆነ በእናቲቱ ላይ ችግር አያስከትልም። በሚያስፈልጋችሁ መጠን የሚታዘዝላችሁ ይሆናል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተማራችሁበት ተስፋ አደርጋለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁኝ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።